ይስማ፣ በሽታ ይስማ፣ አጋንንት ይስማ። የመጨረሻ ሃሌሉያ! ክብር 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 ለጌታ። አሜን አሜን።
አሜን።
በአጭር ቃል በአጭር ጊዜ እችን ቃል አጠር አድርጌ ነው የምነግረው።
ሺፓ።
በህይወታችሁ ላይ ጌታ ወይኔ ወይኔ ወይኔ።
አሜን።
ኢየሱስ ያድናል።
አሜን።
አይሁን በጣም ጥቂት ነው የምንናገረው፣ ግን በህይወታችሁ ላይ ትልቅ ስራ ይሰራል። አረ ትልቅ ስራ ይሰራል።
አሜን።
በልጄ በዘሩባቤል ፊት አንተ ተራራ ምንድን ነው አለ። እግዚአብሔር ሲመጣልህ ተራራው ደልዳላ ሜዳ ይሆናል። ዛሬ ወደ ቤታችሁ ይመጣል። ወደ ቤት ይመጣል። ወደ ቤትሽ ይመጣል። ዙሩባቤል ይመጣልሃል። ዙሩባቤል ይመጣልሻል። ዛሬ ደልዳላ ሜዳ ይሆናል። እሱ ይሆናል በሉ። አጂያላካያ ኢየሱስ ጌታ። መጽሐፍ ቅዱስ እሳትም ስለሄደ ፈጠን እያለን እንናገራለን። ሉቃስ ወንጌል ምዕራፍ 24 ከቁጥር 13 ነው የምንመለከተው። የስብከትን ርዕስ አድርጌ መናገር የምፈልገው መከተላችሁን ፈትሹ በሚል ነው። መከተልህን ፈትሸው፣ መከተልሽን ፈትሹ። ኢየሱስ ጌታ። መከተላችሁን ምን በሉ? ማንን እንደምትከተሉ፣ ከሆነ ነገር ምን እንደምትፈልጉ ፈትሹ። ለምን ሲባል እግዚአብሔር የምንከተለውና የምንሄድበትን መንገድ እንድንፈትሽ ይፈልጋል። መጽሐፍ ቅዱስ ሲናገር ዳዊት እንደዚህ አለ። ወደ ፌዛውያን ከተማ አካባቢ ላይ ያለ፣ ዜፋውያን አካባቢ ላይ ያለ፣ ነገር ግን በዛች ከተማ ላይ እሱ ከሳኦል ለመሸሸግ ነው የሄደው። ከሳኦል ሊሸሸግ በሄደ ጊዜ ሳኦል ግን ዳዊትን ያለምንም ምክንያት ያሳድደው ነበር፣ ያስጨንቀው ነበር። ነገር ግን እንዳሰበው አልሆነም።
አሜን።
ኧረ እንዳሰበው አይሆንም። እንዳሰበባቸው አይሆንም። ክፉ እንዳሰበብህ አይሆንም። ክፉ እንዳሰበ አይሆንም። እዛ አይሆንም በሉ። አዎ፣ ሉቃስ ወንጌል ምዕራፍ 24 ከቁጥር 13 እንመለከታለን። በጌታ ስም አነባለሁ። እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 6 ምዕራፍ ያህል ወደሚርቅ ኤማሁስም ወደሚባል መንደር ይሄዱ ነበር። እነዚህ ሰዎች ጌታ ኢየሱስ ክርስቶስ ከተሰቀለ በኋላ አይነሳም ጌታ ኢየሱስ ብሎ ተስፋ ቆርጦ ኢየሱስን ትቶ፣ ኢየሱስ ክርስቶስ የጠራውን ጥሪያቸውን ትቶ እየሄዱ ናቸው። ሁለት ሰዎች ወደ ኤማሁስ ወደምትባል ከተማ እየሄዱ ናቸው። ኢየሱስ ጠርቷቸዋል። እነሱ ግን ጥሪያቸውን ትተዋል። ዛሬ ወደ መስመር ትገባለህ።
አሜን።
ዛሬ ወደ መስመር ዛሬ አንዳንዶቻችሁ ከመስመራችሁ ጋር ትገናኛለህ።
አሜን።
ትገናኛለህ በሉ። አሜን አሜን። እዛ 14 ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ።
አሜን።
ወዴት እየሄዱ ነው? ወደ ኤማሁስ መንገድ። ስለዚህም ደግሞ እየተነጋገሩ ነው። 15 ሲነጋገሩ ሲራመዱም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ።
አሜን።
ኢየሱስ ኢየሱስ አብሯቸው ምን እየሆነ ነበረ?
አሜን።
እየሄደ።
አሜን።
ኢየሱስ አብሯቸው ይሄድ ነበረ። ነገር ግን እነዚህ ሰዎች ኢየሱስ ከእነሱ ጋር እየሄደ እንደሆነ አላወቁም፣ አልገባቸው። እየሄደ ያለው ከእነሱ ጋር በመካከላቸው ላይ የገባው ማን እንደሆነ አላስተዋሉ። ዛሬ ከመስመር ጋር ትገናኛለህ።
አሜን።
ካጠገብ ያለው ዛሬ በሉ፣ እግዚአብሔር በሉ፣ ከመስመር ጋር በሉ፣ ከመንገድ ጋር በሉ፣ ያገናኛሃል በሉ፣ እሱ ይገናኛለሁ በሉ።
ዛሬ
አሜን አሜን። መጽሐፍ ቅዱስ በሌላ ስፍራ ላይ ሲናገር ይህን የሰይርን ተራራ መዞር በቃችኋል። ዛሬ ይበቃልሃል፣ ይበቃልሻል።
አሜን።
ማንን እንደምንከተል መፈተሽ አለብን። ኢየሱስ እኔ እነሳለሁ ብሎ የነገራቸውን እነሱ ምን ብሏሉ? ረስቷሉ። ብዙዎቻችሁ እግዚአብሔር የተናገራችሁን ቅድም እግዚአብሔር ሰው ሲናገር ነበር። እግዚአብሔር የተናገራችሁን፣ እግዚአብሔር ያወራላችሁን መርሳት የለባችሁ። ለዚህ 16 ነገር ግን እንዳያውቁ ዓይኖቻቸው ተይዞ ነበረና ኢየሱስ በመካከላቸው እያለ እንዳያውቁ ዓይኖቻቸው ምን ብሎ ነበረ? ተይዞ ነበረ። ገላትያ መጽሐፍ ላይ ሲናገር እንደዚህ አለ፣ ወደ ገላትያን ሰዎች ጳውሎስ ሲሄድ ኢየሱስን ይናገሩ ነበር፣ ልሳን ይናገሩ ነበር፣ ያስተምሩ ነበር። ነገር ግን በመካከላቸው ላይ አንድ ነገር ሾልኮ ሲገባ በእናንተ ፊት ኢየሱስ ምን ተብሎ ነበረ? ተሰቅሎ ነበረ። አሁን ግን አሲም የረጨባችሁ ወይም በአዲሱ ትርጉም መተት ያደረገባችሁ ማን ነዋል? ዛሬ በፊት ለፊታችሁ ላይ የቆመው ይገለበጣል። ይሄ አካፋሃዲያ በኢየሱስም ይገለበጣል። እንዳያዩ አይኖቻቸው ምን ብሎ ነበር? ተዘግቶ ነበር። በመካከላቸው ማን አለ? ዛሬ ይገለጥልሃል። ካጠገብ ያለው ምስጢር ነው በለውና ይገለጥልሃል በለው። ድገሙና ምስጢር ነው ይገለጥልሃል በሉ። አሜን አሜን። አልገለጥም ያለው ይገለጣል። አልታይም ያለው አሁን ይታያል። አልሰማ ያለው መስማት ይጀምራል። አሜን አሜን አሜን። ኢየሱስ በመካከላቸው ነው፣ እነሱ ግን አያውቁም። እንደውም ወደ ታች 17 ላይ ሲወርድ እየጠወለጉ ይሄዱ ነበር። ተስፋ ቆርጠው አጃና ካረባሺ ከሞንተ እንደዚህ ብላ እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯችሁ እነዚህ ነገሮች ምንድን ናቸው አላቸው። እየጠወለጋችሁ የምትሄዱትና የምትነጋገሩት የምታወሩት ስለማን ነው ብሎ ጠየቀ። ግን ራሱ ማን ነው?
ኢየሱስ።
ኢየሱስ ተነስቷል። ኢየሱስ ተነስቷል።
አሜን።
ስለዚህ እየጠወለጋችሁ እየተመራመራችሁ ይላል።
አሜን።
ወዴት ነው የምትሄዱ አላቸው። ስለማን ነው የምታወሩት ስል እንደዚህ ያሉ እነዚህ ሰዎች 18 ላይ ቀለጴዎስም የሚባል አንድ መልሶ አንተ በኢየሩሳሌም እንግዳ ሆነ ለብቻ ትኖራለን? በእነዚህ ቀኖች በዚያም የሆነውን ነገር አታውቅምን ብሎ ጠየቁት። በዚህ በ3 ቀናት መካከል የሆነው ነገር አልሰማህም አሉት። እንግዳ ነህ አሉት። ግን ኢየሱስ ነው።
አሜን። አሜን።
አጃናማ ካማራዲያ አንድ ድገምና ኢየሱስ ካንተ ጋር ነው በሉ።
አሜን። አሜን።
ኢየሱስ ካንተ ጋር ነው በሉ።
አሜን።
ድገሙና ኢየሱስ ካንተ ጋር ነው በሉ።
አሜን።
እስከ ኢየሱስ ካንቺ ጋር ነው በሉ።
ኢየሱስ ካንተ ጋር ነው።
አሜን አሜን።
አሜን።
ዛሬ መከተላችሁን ትፈትሻላችሁ።
አሜን።
አሜን አሜን።
አሜን።
ምንድን ነው የተከተልኩት? ምን ላገኝ ነው? ምን ሊሆንልኝ ነው? ዛሬ ይገለጥላችኋል። ኧረ ይገለጥልሃል፣ ይገለጥልኛል በሉ። አሜን አሜን።
አሜን።
ካልተገለጠ በጣም ከባድ ነው። እነዚህ ሰዎች በመካከላቸው ላይ ያለው ማን ነው?
ኢየሱስ።
ማን ነው?
ኢየሱስ።
ራቻካያ።
አሜን።
እርሱም የካህናት አለቆችና አሉ እርስ በርሳቸው እንደዚህም አሉ። 19 ላይ እርሱም ይህን ምንድን ነው አላቸው። እነርሱም እንዲህ አሉ፣ በእግዚአብሔር በሰው ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረ ስለ ናዝሬቱ ኢየሱስ ነው አሉና 20 እርሱንም የካህናት አለቆች መኳንንቶችም ለሞት ፍርድ እንዴት አሳልፎ እንደሰጡ እንደሰቀሉም ነውና አሉ። ይሄ መኳንንቶች መካከል ነቢይ ነው፣ ከእግዚአብሔር ዘንድ ነው የተላከው። ነገር ግን አሁን ምን ብሏል? ተሰቅሏል፣ ሞቷል። አሰቃዩት፣ አንገላቱት። ከዛም በኋላ ምን ብሏል? ሞቷል። ሞቷል ያልሽው ነገር አለ። ሞቶ ያልከው ነገር አለ።
አሜን።
ዛሬ ያው ይሆናል። ዛሬ ያው ይሆናል። መልእክት አለኝ። ዛሬ ያው ይሆናል። ትፈትሻለህ። አምላኬ ከነገሩ ጋር ያገናኛል።
አሜን። አሜን።
እግዚአብሔር ተናግሮን እኮ እግዚአብሔር ራሱ ተናግሮ ሳናውቅ በረከታችን የምናስተላልፍበት ብዙ መንገዶች አሉ። እግዚአብሔር ተናግሮ የመጣውን በረከት ብለን እናሳልፋለን። በጣም ከባድ ነው። ኢየሱስ በመካከላቸው ነው። እነዚህ ሰዎች እየጠወለጉ ነው እንግዲያው የሚሄዱት፣ እየተመራመሩ ነው የሚሄዱት። ያድነናል ያልነው፣ ያስመልጠናል ያልነው፣ ይቤዠናል ያልነው፣ ያ ተስፋ ያደረግነው ኢየሱስ ምን ብሏል እያሉ ነው፣ ተሰቅሏል እያሉ እየሄዱ ነው። ግን የሚያድነው አምላክ ከነሱ ጋር ነው። የሚያድንሽ አለ። የሚያድን አለ። የሚያድናችሁ አለ። የሚያድነኝ አለ በሉ። እዚህ የሚያስመልጠኝ አለ በሉ። የሚያድነኝ አለ በሉ።
ነገር ዛሬ ይገለጥላችኋል። ባልታየው ነገር ዛሬ ይታይላችኋል። አሜን አሜን
አሜን።
ለዚህ ቁጥር 21 ላይ እኛ ግን እስራኤልን እንዲቤዥ ያልነው እርሱ እንደሆነ ተስፋ አድርገን ነበር። ደግሞ ከዚህ ሁሉ ጋርም ይህ ከሆነ ዛሬ ሶስተኛ ቀን ነው አሉ። እስራኤልን ምን ይለናል? ይቤዠናል፣ ይቤዠናል የሚለው ያድነናል ብለን ተስፋ አድርገን ነበረ፣ ተማምነን ነበረ። ነገር ግን እነዛ አመፀኞች ከሰቀሉና ከገደሉ ዛሬ ስንተኛ ቀን ነው? ሶስተኛ ቀን ነው። ግን በመካከላቸው ያለው ማን ነው? ኢየሱስ ጌታ። ነገራቸው አልሞተም። ይህ ነገር አልሞተም። ነገርሽ አልሞተም። እዚህ ነገር አልሞተም በሉ። የሞተ ይመስለናል፣ የተበላሸ ይመስላል፣ የተዘጋ ይመስላል። መልእክት አለኝ፣ መልእክት አለኝ። እኔ በዚህ ቃል እናገራለሁ፣ መልእክተኛ ነኝ። እግዚአብሔር አምላኬ የሞተ የሚመስለውን ያነሰዋል። የተዘጋው ነገር ይከፍተዋል። አበቃ የተባለውን እንደገና ያነሰዋል።
አሜን።
ሃሌሉያ።
አሜን።
እዚህ ከሞተ ዛሬ ስንተኛ ቀን ነው?
ሶስተኛ ቀን። ላሳፓጋዱና ማያዲያስ።
የማመልከው አምላክ የሚሞት አይደለም።
አሜን።
ኧረ ካጠገብህ ላለው ንገረው።
አሜን።
የምታመልከው አምላክ በሉ የሚሞት አይደለም በሉ። ሞቶ ምቀር አይደለም በሉ። በሰዎች አይዘጋም በሉ። እዚህ በሰዎች አይዘጋም በሉ።
በሰዎች አይዘጋም።
አሜን አሜን።
አሜን።
ሃሌሉያ።
አሜን።
መጽሐፍ ቅዱስ በሌላ ስፍራ ላይ ሲናገር ወደ ኤርሚያስ እግዚአብሔር መልእክትን ይዞ መጣ። ኤርሚያስ 1 ከቁጥር 18 ጀምሮ ይናገራል።
አሜን። አሜን።
ከ17 ጀምሮ እነዚህ ነገስታቶች፣ እነዚህ ኃያላኖች፣ ነገር ግን እንደዚህ በል አለ፣ ወገብን ታጠቅ አለ።
አሜን።
እግዚአብሔር ከኛ የሚፈልገው ወገባችን እንድንታጠቅ ነው።
አሜን።
ዛሬ ትታጠቃለህ እባክህ።
አሜን።
አካፋች ድገሙና እታጠቃለሁ በሉ።
ሲባካዳያዲያስ። ታጠቃለሁ።
ድገሙና ወገቤ በሉ።
ወገቤ አይላላም።
አይላላም በሉ። አሜን አሜን።
አሜን፣ አሜን።
ዛሬ መልእክት አለኝ።
አሜን።
በኢየሱስም ይሄ ነገራችሁን ያላላ ነገር ይነቀላል። ዛሬ ይነቀላል። መልእክት አለኝ፣ ይነቀላል። ኢየሱስ ያው የሆነው አምላክ ከእኛ ጋር ነው። ኧረ የሚያድንሽ አለ፣ የሚያድንህ አለ፣ የሚያድነኝ አለ በሉ።
ሻላ ባጋዶና አሜን።
መልእክቴ ይሄ ነው። አሜን አሜን።
አሜን።
ፈትሸህ ትወጣለህ፣ ከነገር ጋር ትገናኛለህ።
አሜን።
አሜን አሜን።
አሜን።
ፈትሻችሁ ትወጣላችሁ፣ እግዚአብሔር አምላክ ከነገር ጋር ያገናኛል።
አሜን። አሜን።
እንደዚህ አለ። ይሄ እውር ነበረና ጌታ ኢየሱስ ሲያልፍ እንደዚህ አለ። ኢየሱስን አየውና እንደዚህ አለ። በጣም የሚገርም ነው ይሄ ቃል፣ በእኛ ዘንድ የሌለ፣ የዳዊት ልጅ ሆይ አለ፣ ማረኝ አለ። ከዛ ደቀ መዛሙርቶች ዝም በል እንጂ አሉት። አንተ ዝም በል እንጂ፣ ኢየሱስን የመሰለ ትጠራዋለህ አለ። በአይሁድ ሕግ አንካሳ የሆነ፣ ዓይኑ የማያየው፣ ጆሮ የማይሰማ ለምጻም ሰው ወዴት አይገባም? ወደ ቤተ ክርስቲያን አይገባም። እኔና እኮ አንተ ይኸውልህ ስንት ሰውነታችን ስንት ጠባሳ አለ። ይኸው እየገባን።
አሜን።
ኧረ አሜን በል በእናትህ።
አሜን።
እውነቴን ነው የምለው። ለምጽ ያለ ሰው ወደ ቤተ መቅደስ ምን አይልም?
አይገባም።
ለዚህ ይሄ ሰው ወደ ቤተ መቅደስ ገብቶ አያውቅም። ሐዋርያት ሥራ ላይ ሲናገር ከእናቱ ማፀን ከሆድ ጀምሮ የተወለደ፣ በጣም የሚገርም ነገር ነው። ይህ ሰው ወደ ቤተ መቅደስ መግባት እድል የለውም። ነገር ግን እንደዚህ አለ፣ የዳዊት ልጅ እንደመጣ ተገለጠለት። አጃና ማጋታ። ዛሬ የዳዊት ልጅ ወደ ቤት ይገባል። ንገረው፣ ንገረው፣ የዳዊት ልጅ ይገባል። ተቀበለው፣ የዳዊት ልጅ ይገባል።
አሜን።
እሱ ሲመጣ የማይነቃነቀው፣ በእኔ አልነቃነቅ ያለው፣ በሌላው አልነቃነቅ ያለው፣ በቀይ በጥቁር በወፍራም በአጭር በምን በምን ስም የተቀያየረ አልነቃነቅም ያለው ኢየሱስ ሲመጣ ይነቀላል።
አሜን።
አንተ ይኸው መንቀሳቀስ አይደለም፣ ከነስሩ አምላኬ ይነቅለዋል። ዛሬ ተነቀለ። እኔ አላውቅም። ዛሬ ከፊት ለፊታችሁ ላይ የቆመ ተራራ ተንበረከከ። አካባ በኢየሱስም ይሆንላል። አካባ ዛሬ በኢየሱስም ሆነ።
አሜን።
እዚህ እንደዚህ አለ፣ የዳዊት ልጅ ሆይ ምን በለኝ፣ አንተ ዝም በል።
እቺ አንተ ምሏትን እኔ ነኝ ያስገባሁት፣ እነሱ አላሉም። ግን ዝም በል አሉት። ዝም በል አሉት። ከዛም በኋላስ አብዝቶ ምን አለ ይላል፣ ጮኸ። አንተ የእግዚአብሔር ቤት መጥተህ ምን ያስቆዝማል?
ሚራ ባባባ ያዲያሳ ኮሮዶሎቦዲያስ።
ሁለተኛ እንዳለ
ሼራ ባባ።
ሁለተኛ በሉ።
ሁለተኛ።
በአባትሽ ቤት በሉ።